ሲል የሳቁ ይመስለኛል። ደቀ መዛሙርት የሳቁ ይመስለኛል። ምክንያቱም አንዳንዴ ከጀርባ የሚያወሯቸው ነገሮች አሉ። እኔ እንደሱ መሳል ደስ ይለኛል። ማለት አንዳንዱን ነገር ለምሳሌ አልዓዛር ተኝቷል ላስነሳው ሄዳለሁ ሲላቸው okay ተኝቶ እስከሆነ ጥሩ ነው ምናምን አሉ ደቀ መዛሙርቱ። አይ እዛ ለመኖሬ ደስ ይለኛል፣ እምነት እንዲሆንላችሁ አልዓዛር ሙቷል አላቸው። ቶማስ ትንሽ ተራቢ ይመስለኛል እና እንግዲህ አላቸው ለደቀ መዛሙርቱ አብረን እንሞት ዘንድ ወደዚያ እንሂድ አላቸው። ከጀርባ የሚያወሩ ደቀ መዛሙርት ለብቻ ሲሆኑ አለ አይደል ሾክ ብለው የሚያወሯቸው ነገሮች አሉ። ሌላም ቦታ ላይ ማቴዎስ 22:14 አካባቢ ጌታ ወደ ማዶ ሂዱ ሲላቸው እሺ አላሉም፣ ግድ አላቸው ይላል አይደል? የሆነ አውርተዋል ለብቻ ሆነው። እኔ ምልክ ጴጥሮስ እንዴት ነው አየሩ፣ ጸባዩ እንዴት ነው፣ አካባቢው ምን ይመስላል? ኧረ በስመ አብ አደጋ ነው። ደግሞ የሚገርመው በዚህ ሰዓት አደጋ ከተነሳብን ማንም ያድነን የለም። ምክንያቱም ግዴታ የመጣው ፈቃደኝነት እምቢ ሲሉ ነው ጌታ ግድ አላቸው የሚለውን ያመጣውና እንደሱ አይነት ነገሮች ከጀርባ ያወሩ ይመስለኛል። ማን የነካኝ ሲል ይገርማል። ማን የነካኝ ይላል እንዴ? ማን የነካኝ እኮ አይደለም ማን የገፋኝ ብትል ነው የሚሻለው። ጴጥሮስ አወጣው ሐሳቡን። አንዳንድ ጊዜ መንገድ ላይ እርስ በርሳቸው ይነጋገሩና መልእክቱን በጴጥሮስ በኩል ወይ በአንደኛው ደቀ መዝሙር በኩል ያወጡታል። አብርሃም ብርሃኑ ማርያም አማላጅ ናት። ታማልድ ታማልድ፣ ካማለደች ታማልድ። ጌታ ይባረክ። ከመረጥክ ምርጫ ነው። ከፈለክ ካልክ እኛ ምን አለን አሁን አታማልድም ብያልኩ አታጣላኝ ተው። ለአንተ ማርያም ካማለደች ለእኔ ኢየሱስ ያማልዳል። ስለምን እንደምትቆጣው? ስለዚህ አንተ እንዳልከው ይሁንልህ፣ እኔም ደግሞ እንዳልኩት ይሁንልኝ ማለት ነው። Okay፣ አንዳንድ ጊዜ ታውቃላችሁ ከርዕስ የሚያወጧቸዋል። ኢየሱስ እያስተማረ ትዝ ይላቸዋል። አንተን ያጠባች ጡት ማህፀን የተሸከመች የተባረከች ትሁን አለች አንዱ። ልክ እንደዚህ comment እንደሚሰጡ ማለት ነው። ከሀሳብ ያወጧቸዋል፣ ሌላ ቦታ ላይ ያስገቧቸው ማለት ነው። እና እሱ ስለሚገርም ትምህርት እያስተማረ ስለ ተራራው ስብከት እየነገራቸው እንዲህ ቢሆን እንዲህ አድርግ፣ እንዲህ ቢሆን እንዲህ አድርግ እያላቸው መሀል ላይ ያቋረጠችውና የተሸከመች ማህፀን ብሩክ ትሁን አለች። ያጠባች ጡት እንዴት በቃ የተባረከች ምናምን ብፁዓን ናቸው አለችው። ጩሃ ነው የሚለው። የአካባቢው attention ሁሉ ወደ እሷ ዞረ። ጩኸቷን ሰምታችሁታል። የሆነ በገበያ መሀል የአንድ ሰው ድምፅ ጮክ ብሎ ሲጣራ የሰው ሁሉ attention ወደ እሷ መጣ እና ኢየሱስ ግን እንደዚህ ብሎ ተናገረ። ብፁዓንስ አሁን በዚህ በፊቴ ቁጭ ብለው የእግዚአብሔርን ቃል የሚሰሙ አላቸው። Okay። እና ማን የነካኝ ሲል ማን ነው የነካኝ እንዴት ትላለህ? ይህ ሁሉ ሕዝብ እኮ እያጋፋህ ነው አሉት። ይህ ሁሉ ሕዝብ እያጋፋ እንዴት ማን የነካኝ ትላለህ አሉት። ኢየሱስ ከሚያጋፉት አልፎ የነካውን ያውቃል። ሃሌሉያ። መንፈሳዊ ነገር ለዛ ነው ያልኳቸው። በጣም በብዙ ሺህ የሚቆጠሩ ሰዎች ሊያጋፉ ይችላሉ። የነካቸው ግን አንዲት ነች። አንዲት በእምነት ከቤቷ አምና የወጣች፣ ስነካው ይነካኛል ብላ አምና የወጣች አንዲት ሴት ነበረች። ጌታ ይባረክ። ለእሷ መነካት ሆነላት፣ የልቧ ደረሰላት። መንካቷ ብቻ ሳይበቃ ነካት። ሲነካት የዘመናት ችግሯን ነው የነካው። የዘመናት ጥያቄዋን ነው የነካው። የዘመናት ቋጠሮዋን ነው የፈታው። ነክታው ብቻ አልሄደችም፣ ተነክታ ቀረች። ሃሌሉያ። ያዕቆብ እንደዚህ አይደል ያለው? ሰውነቴ ድኖ ቀረ። የሆነ መነካት አለ፣ የሆነ መነካት አለ፣ አድኖ የሚያስቀር መነካት። አንዳንድ ሰዎች በልማድ፣ አንዳንድ ሰዎች በሃይማኖት፣ አንዳንድ ሰዎች በሆነ ነገር ይመላለሱ ይመላለሱ፣ በተለይ በጌታ ቤት ሲያድጉ ይመላለሱና አንድ ቀን የሆነ መነካት ይነካሉ። ያቺ ቀን ለእነሱ ልዩ ነች፣ ልዩ ነች። የህይወት ምዕራፋቸው ይቀየራል። አካሄዳቸው ይቀየራል። እርምጃቸው ይቀየራል። መውጣት መግባታቸው ይቀየራል። አገልግሎታቸው ይቀየራል። እውቀታቸው ይቀየራል። የተነኩና የሰሙ ይለያያሉ። አንዳንዴ መስማት ትሰማለህ። በጌታ ቤት በ Sunday school የሚያድጉ ሰዎች አሉ። እሱ ግን በቂ አይደለም። የሆነ መነካት ያስፈልጋል። የሆነ መነካት ያስፈልጋል። ጥሩ ነው መዝሙር እየዘመሩ ማደግ። ጥሩ ነው የእግዚአብሔርን ቃል እየተማሩ ማደግ። ከብዙ ክፉ ነገሮች ይጠብቃል። ግን ደግሞ personal መነካት የሚባል አለ። መነካት ከብዙ ዓመታት በኋላ ገባው። ትናንት ስለ ያዕቆብ ስንማር ነበር አይደል? 20 ዓመት እንዴት ዋጋ እንደከፈለ፣ ለጥቂት ቀን ተብሎ 20 ዓመት እንዴት እንደቆየ። ግን ያ የፈለጋቸውን ነገሮች ሁሉ አገኘ። ከብት አገኘ፣ ብር አገኘ፣ ወርቅ አገኘ፣ ሚስት አገኘ፣ ልጆች አገኘ፣ ሁሉ ነገር አገኘና የሆነ ምዕራፍ ላይ ሲደርስ አሻገራቸውና ያቦቅ ወንዝ ላይ ብቻውን ቀረ። የሆነ መነካት፣ የሆነ መጠማት፣ የሆነ መንፈሳዊ ረሃብ ውስጥ የገባ ይመስለኛል። አንድ ያመለጠው እድል አለ። ከ20 ዓመት በፊት ተገልጦ ሰማይ ከፍቶለት የነበረ ጌታ የምበላውን ስጠኝ የምጠጣውን ስጠኝ ብሎ የለመነበት ልመና። No, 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 no፣ ዛሬ የምፈልገው መነካት ነው። ዛሬ መነካት እፈልጋለሁ አለ። ጌታ ሆይ ዛሬ ካልባረከኝ አልለቅህም አለ። እንዴ ባርኬ የለ የሁለት ክፍል ሰራዊት አድርጌ ልጅ በልጅ ቤትህ በረከት በበረከት ከብቶች፣ ፍየሎች፣ በጎች ይህ ሁሉ ሞልቼብህ አሁን no የሆነ መነካት እፈልጋለሁ። የሆነ መነካት እፈልጋለሁ። ይኸውልህ ለፍጥረታዊ ሰው እንደው ይሄ ሽማግሌ በስተርጅናው ምን ገጠሙት? ማታ እኮ ጤነኛ ነበር። ያቦቅ ሲገባ እኮ ጤነኛ ነበር። አሁን እኮ እያነከሰ ነው። ምን ሆኖ ነው? እንደው ሌሊት ምን አገኘው? እንደው የሆነ መጋኛ ምናምን ሊሉት ይችላል። ያዕቆብ ግን ምን እንደሚል ታውቃላችሁ? ሰውነቴ ድና ቀረች ነው የሚለው። የሆነ መነካት ተነክቷል። ሃሌሉያ! የሆነ መነካት ተነክቷል። ጌታ ነክቶታል፣ ነክቶታል። እሱ ሲነካ እንደ ትላንትናው መሆን አይቻልም። ሃይማኖተኛ መሆን አይቻልም። የነካቸው ሰዎች ያስታውቃሉ። የተነካ ሰው ያስታውቃል። እያነከሰ ስብር ብሎ ግን ድኛለሁ ይላል። ሰውነቴ ድኖ ቀረ፣ ስሜ እስራኤል ሆነ ተቀየረ። ሰውነቴ ድኖ ቀረ፣ አሜን አሜን፣ ስሜ እስራኤል ሆነ። ኦ የጭኔ ሹሉዳ ተነክቶ አነክሳለሁ፣ ሊነጋ እስኪያቅላላ ከአምላክ ታግያለሁ። ሰውነቴ ድኖ ቀረ፣ ስሜ እስራኤል ሆነ። አሜን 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 አሜን። ሰውነቴ ድኖ ቀረ፣ አሜን፣ ስሜ እስራኤል ሆነ። ዓላማ ይዞ የተሰለፈ ግርማ ሞገሱ አምላክ የሆነ መርዛሙን እባብ ረጋግጦ ያልፋል፣ የጠላቶቹን መንደር ይወርሳል። አቤት እግዚአብሔር እሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። አቤት አቤት እግዚአብሔር እሱ አምላክ የሆነው እንዴት ያደለው ምስጉን። አሜን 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 አሜን። ምድረ በዳውን አለምልሞለት ጥቂቱን ነገር ጌታ ባርኮለት በሰላም ወጥቶ በሰላም ያድራል። እግዚአብሔር እሱን እንዴት ወዶታል። ሃሌሉያ ስሙ ይባረክ። የጭኔ ሹሉዳ ተነክቶ አነግሳለሁ፣ ሊነጋ እስኪያቅላላ ከአምላክ ታግያለሁ። ሰውነቴ ድኖ ቀረ። አሜን አሜን። ስሜ እስራኤል ሆነ። ኦ ሰውነቴ ድኖ ቀረ፣ ስሜ እስራኤል ሆነ። ሃሌሉያ። መነካት አለ። መንፈሳዊ ነገር ላይ መነካት አለ። ምወድ ምክንያት ኑሮኝ ነው ኢየሱስ፣ ማፈቅር የገባኝ ገብቶኝ ነው የማለቅስ። ምወድ ምክንያት ኑሮኝ ነው ኢየሱስ፣ ማፈቅር የነካኝ ነክቶኝ ነው የማለቅስ። የተነካ ሰው አንተን ሳያገኙ ሞት የወሰዳቸው አሉ ደግ ሰዎች እኔ እንኳን ማውቃቸው። ትዝ ይሉኛል እነ ጋሽ አየለ፣ እነ እማማ ብርቄ፣ ደጋግ ሰዎች፣ የእድር አለቆች። ሃሌሉያ። አንተን ሳያገኙ ሞት የነጠቃቸው አሉ ደግ ሰዎች እኔ እንኳን ማውቃቸው። ምን አድርጉለት ነው ዕጣ የወጣልኝ፣ ቃላት አላገኝም እንዲያው ክበርልኝ፣ ንገስልኝ ንገስልኝ። ሃሌሉያ። በምድረ በዳ አቅም ሆኖታል፣ እንደ ሕፃን ልጅ ተሸክሞታል። ሹሉዳው ተነክቶ ያነክሳል፣ ስሙ እስራኤል ሆኖ ይዘላል። ሹሉዳው ተነክቶ ያነክሳል፣ በጉባኤ መሃል ያለቅሳል። ሃሌሉያ። የሆነ መነካት፣ የሆነ መነካት፣ የሆነ መነካት ይሆናል። ማለት ከልምምድ ያወጣል፣ ከስርዓት ያወጣል። የተነካ ሰው እግዚአብሔር ሲነካን እንደ ትላንቱ መሆን አንችልም። የእውነት ነው የምላችሁ። ጌታ መንፈስ ሲነካችሁ ሃይማኖተኛ መሆን አትችሉም። ሃይማኖት ለሆኑ ለሆኑ ነገሮች ይጠቅማል። ግን ሃይማኖተኞች ማለት ሌላ ነገር ውስጥ እንዳንገባ እንትን አትሆኑም። የእግዚአብሔር ጠበቃ አትሆኑም። የተነካ ሰው የእግዚአብሔር ምስክር ነው የሚሆነው። ሃሌሉያ። ባንመሰክርለትም እኮ እሱ የታመነ፣ ባናምነው የታመነ ሆኖ ይኖራል። የታመነ ሆኖ ይኖራል። ስሙ ይባረክ። እና ያን የሚያክል ፈሪሳዊ እውቀት ያለው ኢየሱስ ቤቱ ጋብዞ ኢየሱስ ቤታቸው የገባ ሰዎች እስኪ ታሪካቸውን አጥኑ። ታሪካቸውን እስኪ አጥኑ። ዘኬዎስ ቤት ኢየሱስ ገባ። እንዴት ነው የገባው? ያየው ይመኝ ነበረ። ቅድም ብያችኋለሁ። የትኛውም ረሃብ ለሌለህ ነገር እግዚአብሔር ሰጥቶ፣ ላልተጠማኸው ነገር ሰጥቶ እንካ ብሎ አይግትም፣ አይግትም። መንፈሳዊ ነገር ረሃብ ነው። የቃሉ ረሃብ፣ የመንፈሱ ረሃብ፣ የጸሎት ረሃብ፣ እግዚአብሔርን የመፈለግ ረሃብ፣ ፊቱን የመፈለግ ረሃብ። ረሃቦች ናቸው ጥጋብን የሚያመጡት። ዘኬዎስ ቤት ውስጥ ኢየሱስ ምን አስገኘው ካልከኝ የዘኬዎስ ረሃብ ነው። ሊያየው ይመኛል፣ ግን ቁመቱ አጭር ነው። አንደኛ ውስጣዊ ችግር አለበት፣ ሁለተኛው ደግሞ ውጫዊ ችግር አለበት። ሰዎች ደግሞ ከልለውታል። የሱ የሆነ personal ችግር አለበት፣ ቁመቱ አጭር ነው። ተንጠራርቶ እንዳያየው ደግሞ ሰዎች ከልለውታል።
ግን ረሃብ አለ። ሊያየው ምን ጎደለበት? ቀራጭ ነው። በዛ ዘመን ቀራጭ ማለት ባለሀብት በሉት። ምንም የሚጎልበት ነገር የለም። እሰጣለሁ የሚል ሰው ነው። ቤቱ ግብዣ ማዘጋጀት በአንድ ቀን ግብዣ ለማዘጋጀት የሆነ ነገር ሊኖረው ይገባል። እንደዛ አይነት ሰው ነው። የተረፈው ሰው ነው። የጎደለው ነገር የለም። ቤቱ ሙሉ ነው። 4 እጥፍ መስጠት የሚችል ሰው ነው። ግን አንድ ረሃብ ገባበት፣ ኢየሱስን ማየት የሚል። ዛሬ ለአንድ ሰው በኢየሱስ ስም ረሃብ ይጨመርበት። ኢየሱስን ባየው መጠማት ውስጡ ገባ፣ ረሃብ ውስጡ ገባ። ማቴዎስ ወንጌል የተራራው ስብከት ላይ ጌታ ኢየሱስ ሲናገር ምን አለ? የሚራቡ ይጠግባሉ። ጽድቅን የሚራቡና የሚጠሙ ይጠግባሉ። ስለዚህ ለተራበ ሰው እግዚአብሔር ጥጋብ ነው የሚያዘጋጅለት። የምንራበው ነገር መንፈሳዊ ነገር ላይ በተለይ የምንራበው ነገር የምንጠማውን ነገር ነው ነገ ምን ሆነው ነገ ምን ሆነው ሸክሙ የሌለንን በቃ ተሸከም ግዴታ ነው አይልም። ውስጣችን የሌለውን ነገር አምጥቶ አስቀምጦብን በቃ እንግዲህ አሸክሜ ያለው አንዴ መስቀሌ ነው ተሸከም አይልም። መጀመሪያ መፈለግን ነው በውስጣችን የሚያስቀምጠው። ረሃብን ነው በውስጣችን የሚያስቀምጠው። መጠማትን በውስጣችን የሚያስቀምጠው። ዋላ ወደ ውሃ ምንጭ እንደምትጠማ አቤቱ ነፍሴ አንተ ናፈቀች፣ ናፍቆትን ነው ውስጣችን የሚያስቀምጠው። ቅድም ዘማሪዋ ስትል ነበር አይደል? ሰማይ የሚናፍቀኝ አንተ ስላለ። ሰማይ ብቻውን እኮ ምንም ነው። ያለ እግዚአብሔር ሰማይ ምንም ነው፣ ህዋ ነው። ሰማይን ሰማይ ያሰኘው እግዚአብሔር አለ ብለን ስለምናስብ፣ እግዚአብሔር ባለበት እንኖራለን ብለን ስለምናስብ፣ አሁን በድንግዝግዝ የምናየው ነገ ሂደን ፊት ለፊት እናየዋለን ብለን ስላመንን። ስለዚህ ዘኬዎስ ተራበ፣ ተጠማ፣ ባየው ባየው ኢየሱስን ባየው ይላል። የአንድ ቀን የሆነ ቀን አይደለም፣ የአንድ ቀን አይደለም። ምክንያቱም ያቺ ቀን እድሉን አገኘባት እንጂ የአንድ ቀን ናፍቆት፣ የአንድ ቀን ጥማት፣ የአንድ ቀን መራብ አይደለም። ዋጋ አስከፍሎታል። ሾላ ዛፍ እስኪወጣ ድረስ አቅም ትልቅ ሰው ነው። መሳለቂያ ነው የሚሆነው። የሰፈሩ ሰዎች ይስቁበታል፣ ጓደኞቹ ይስቁበታል። በጣም ትልቅ ወፈር ያለ አስቡትና፣ አጭር ወፈር ያለ ሰው እንደ ሕፃን ልጅ ዛፍ ለመውጣት ሲታገል ስታዩ ሰዎች ሙድ ሊይዙበት ይችላሉ። ይይዙበታል በእርግጠኝነት። በዚህ ዘመን ቢሆን ተለቋል። በካሜራ ውስጥ ገብቶ social media ላይ ተለቋል። በአንዴ የሚወጣ አይመስለኝም፣ ሲወድቅ ሲነሳ ሲወድቅ ሲነሳ። ምክንያቱም ልምድ ላይኖረው ይችላል። ዛፍ የመውጣት ልምድ አይኖረውም። ዛፍ ቆራጭ አይደለም፣ ቀራጭ ነው። ልምዱ ያለው አይመስለኝም። ሾላ ዛፍ ደግሞ ከባድ ነው፣ ቀጥ ያለ ነው ከባህሪው፣ እንደ እንትን አይደለም፣ እንደ ግራር ዛፍ እንዲህ እንዲህ ያለ አይደለም። በዛ ለመውጣት ሲንፏቀቅ፣ ዛፉን ለመውጣት ሲታገል ለምን እየወጣ እንደሆነ የማያውቁ ሰዎች፣ ለምን ያን እያደረገ እንዳለ ያልተረዱ ሰዎች ሊሳለቁበት ይችላሉ። ከቁመቱ ማጠር ጋር ተያይዞ፣ ከትልቅ ሰውነቱ ጋር ተያይዞ ግድ አልሰጠውም። ለዚህ ነው ሲጀምር መንፈሳዊ ነገር ይሉኝታ እንዳይዛችሁ ያልኩት። ግድ አልሰጠው። ናፍቆቱ አንድ ነገር ነው። ረሃቡ አንድ ነገር ነው። መሻቱ አንድ ነገር ነው። ኢየሱስን ባየሁ፣ ሃሌሉያ፣ ባየሁት የሚል ናፍቆት አለ። አሁን እያነጻጸርኩላችሁ ነው። ማርቆስ ላይ ያለው ስምዖኑ ለምጻሙ ሰው ኢየሱስን ቤቱ አስገብቶት ምንም አልመሰለውም። አዳኝ ቤቱ ተቀምጦ፣ ፈዋሽ ቤቱ ተቀምጦ፣ ይሄኛው ሰው ግን ባየው ይላል። ይሄኛው ሰው ይቀርባል ለመንፈሳዊ ነገር፣ ፈሪሳዊ ነው፣ ሕግ ያውቃል፣ የሙሴን ሕግጋት ያውቃል።
የተጻፈውን ሕግ ያውቃል። ያኛው ከመንፈሳዊ ነገር ሩቅ ነው፣ ቀራጭ ነበር። በማህበረሰቡ የሚገለል፣ ለሮማ የሚያድሩ ተብሎ ስለሚታሰቡ ሰው የሚንቃቸው፣ ማህበረሰቡ የሚያገላቸው አይነት ሰው ነው። ግን ረሃብ ውስጡ አለ፣ ጥማት ውስጡ አለ። ኢየሱስን ባየው ይላል። መቼ ነው ማየው? መቼ ነው? መቼ ነው? መቼ ነው? መቼ ነው ይላል። ለብቻው ሲሆን አንድ ቀን ይላል እድሉን አገኘ። ኢየሱስን ሊያይ የሚችልበት እድል አገኘ። ግን ደግሞ ቁመቱ አጭር ነው። ኢየሱስን ሊያይ የሚፈልግበት እድል አገኘ። ግን ሰዎች ከበውታል፣ ማየት አይችልም። ትንሱዬ ወዳጄ እንዴት ነህ? ኢየሱስን ሊያይ የሚችልባቸው አጋጣሚዎች በሙሉ ከሱ አቅም በላይ በሆነ ችግር ኢየሱስን ማየት አይችልም። አይችልም። የራሱም ችግር አለበት፣ ሰዎችም ደግሞ ችግር ሆነውበታል። የእሱ ቁመት አጭር ነው፣ የሰዎቹ ቁመት ረጅም ነው። ረጃጅሞቹ ኢየሱስን የከበቡት ረጃጅሞቹ ከበውት እያየ ያልተነኩ፣ ግን ይሄኛው ሰው ለመነካት ቆርጦ ተነሳ፣ ለማየት ቆርጦ ተነሳ። ሊወሰድ የሚገባውን እርምጃ ሁሉ ሊወስድ ቆረጠ። እርምጃ ወሰደ። ዛፍ ላይ በዛ እድሜው በዛ ትልቅነቱ፣ አሁን አስቡት፣ እኛ እናደርገዋለን ወይ? አስቡትና በሚያውቋችሁ ሰዎች መካከል፣ ተከብራችሁ በኖራችሁበት ሰዎች መካከል፣ አንቱ እሳቸው ምናምን በተባላችሁበት መንደር መካከል አገልጋዩን ለማየት ዛፍ ላይ ወጣ ቢባል፣ ሰዎች እኮ እያወቁ መንፈሳዊ ነገር እንዳለ እያወቁ ገብተው ላለመታየት እኮ የሚታገሉ ሰዎች አሉ። ኧረ በጌታ በኢየሱስ እዛማ አልገባም የሚሉ ሰዎች አሉ። አንዷ ላያችኋትም ትላንት እንዴት አንተ እዚህ ትገባለህ ምናምን ስትለው ነበር አንዱ ዘማሪ። ሰዎች ለክብራቸው የሆነ ቦታ ይይዛሉ፣ የሆነ ስፍራ ይይዛሉ። እያወቁ እኮ ነው የምላቸው፣ እያወቁ ራሱ ይገርማል። አንተ በቃ በውስጥ ያለውን ነው እኮ የሚናገረው ምናምን እያለ ግን አይገባም። ዳር ቆሞ ዘኬዎስ ወጣ ወጣ፣ ዛፍ ላይ ወጣ። የከበቡት ሰዎች ሊሉት የሚችሉትን ነገር ያውቃል። የሰፈሩ ሰዎች ሊሉት የሚችሉትን ያውቃል። ግን ከረሃቡ አይበልጥም፣ ከጥማቱ አይበልጥም፣ ከመሻቱ አይበልጥም። ሊያየው የሚፈልገው ጌታ አለ። ሊያየው የሚናፍቀው ጌታ አለ። ኢየሱስን ማየት እወዳለሁ። ሃሌሉያ! ማየት እወዳለሁ አለ። በነገራችን ላይ በተለያየ አይነት መንገድ ኢየሱስን ሊያዩ የፈለጉ ሰዎች አሉ። ያዩ አሉ፣ ያላዩ አሉ። እድል የተሰጣቸው አሉ፣ እድል ደግሞ ያልተሰጣቸው አሉ። ዘኬዎስ እድል ከተሰጣቸው ሰዎች መካከል አንዱ ነው። እና እላይ ሆኖ ሰዎችን ሁሉ በቁመት በልጧቸው፣ በዛፉ ላይ ወጥቶ ማለት ነው። በቁመት በልጧቸው፣ የበለጡትን ሰዎች በልጧቸው፣ የከለሉትን ሰዎች በልጧቸው፣ የጋረዱትን ሰዎች በልጧቸው፣ እንቅፋት የሆኑበትን ሰዎች በልጧቸው፣ ከፍ ያለ ዛፍ ላይ ሆኖ ቁልቁል እያያቸው እነሱንም፣ ሃሌሉያ፣ ከፍ ብሎ የትላንት እንቅፋቶቹ ዛሬ እሱ ወደ ታች እያያቸው፣ መጨረሻ ላይ ግን የሚፈልገውን የሚናፍቀውን ጌታ አየው፣ አየው ኢየሱስን አለ። የሚገርመው ዘኬዎስ ኢየሱስን ማየቱ ብቻ ሳይሆን ዘኬዎስ በኢየሱስ መታየቱ ነው። ሃሌሉያ! ዘኬዎስ ራሱ በኢየሱስ ታየ። ዘኬዎስ ሆይ አለው፣ በስሙ ጠራው። አንዳንድ ጊዜ ስማችሁ ስለተጠራ ምናምን የሚሉ ሰዎች አሉ። እኔ ስም በመጠራት እውነተኛ ከሆነ፣ genuine ከሆነ ስም መጠራት ድንቅ ነው፣ ድንቅ ነው። ይህ መታወቂያ አይተው ምናምን information ሰምተው የሚጠሩትን ተዋቸውና አንተ በሰወርከው፣ አባት እናትህ ባወጡልህ፣ አንተ እዚህ አንቺ እዚህ ሊሊ ሁነሽ እግዚአብሔር በገጠር ስምሽ በልጅነት ስምሽ ሲጠራሽ ልዩ ትርጉም አለው። በቁልምጫ ስም ጠራሁ ይል የለ? ብዙ ብዙ ነገር ማንኳሰስ ስለሆነ እግዚአብሔር በስም ይጠራል። እንዳልኳችሁ ያበላሹት abuse ያደረጉት ሰዎች እንዳሉ ሆነው ማለት ነው። በተለያየ ከማህበራዊ ሚዲያችሁ አንብበው ወይም ከመታወቂያችሁ አንብበው የሚናገሩ ሰዎች አሉ። ያው የተገለጠ ነው። ግን ደግሞ እግዚአብሔር በስም ጠርቶ ሲናገር ደግሞ ሰምተናል፣ ተደንቀናል። እግዚአብሔር በስም ይጠራል፣ ያውቃል፣ መፈጠርህን ያውቃል፣ ቀኖችን ያውቃል፣ የተወለድክበትን ቀን ያውቃል። የሰራህ እሱ ነው። ማህፀን ውስጥ ያበጃጀህ እሱ ነው። በስምሽ የምጠራሽ አምላክሽ እግዚአብሔር እኔ ነኝ ይላል ኢሳይያስ ላይ። በቁልምጫ ስምህም ጠራሁህ ይላል። አባትህ ብቻ በሚጠራህ፣ እናትህ ብቻ በምትጠራሽ፣ በቤት ስምሽ ቡጡ ብሎ ይጠራሻል። ምን ችግር አለበት? እሱ ይችላል። አንድ ላይ መጨፍለቅ ነገር ስላለ ነው። እኔ ስም ጠርቶ ሲፈውስ አስታውሳለሁ። ቀጠና 2 በስማቸው እየጠራ ከነበሩበት አዘቅት ውስጥ ጌታ ሲያወጣቸው ሰምቻለሁ፣ አይቻለሁ። ሕያው ምስክሮች ያኔ ምንም ባልነበረበት ዘመን ልንክደው አንችልም። የሆኑ ሰዎች መጥተው አበላሹት ማለትና ያንን የእግዚአብሔርን ስም በነገራችን ላይ የትኛውም ቦታ ላይ በስም ይጠራቸዋል። ሳውል ሳውል ለምን ታሳድደኛለህ? በስሙ ነው የጠራው። ማነህ ነው ያለው። ማነህ ነው ያለው። ስለዚህ የከበረውን ጸጋም ማንኳሰስ አንድ ላይ ስለማይ ነው። በቃ አንዳንዴ በተቃዋሚ ዘርፍ ያሉ ሰዎች ሁሉንም መቃወም በቃ ይሄ የተለመደ ነው ማለት በፖለቲካውም በሃይማኖቱም በምኑም ከጠላን ሁሉንም ነው አንድ ላይ የምንጨፈጭፈው። ግን መልካም ጎኑን እንወስዳለን። መልካም ጎኑን እንወስዳለን። በጎ በጎ እንወስዳለን። መስተካከል ያለበት እንዲስተካከል ለማነጽ። ትንቢት የለም ብሎ የሚያምን ሰው ስለ ነቢያት ያስተምራል። ወዲያ 5 ደቂቃ አልማርም ማለት የለም ብሎ እኮ ነው የሚያምነው ሰውየው። የለም ብሎ እያመነ ግን አደራረጉ እንዲህ ነው ብሎ ደግሞ ያስተምራል። ከዚህ ሰው እኔ ምንም አልጠቀምም። በነገራችን ላይ የትንቢት ስህተት ምናልባት ሰዎች ቢሳሳቱ ኑሮ ላይ ነው። ከባዱ ነገር የትምህርት ስህተት ነው። ብዙ ሰው ትኩረት የማይሰጠው እንደው ነብዩ ቢፎርሽ እንደው እንትን ላይ ነው፣ በኋቃ ላይ ነው የሚፎርሸው አይደል? ትሻገራለህ ብሎ ባትሻገር ነው። ትጠግባለህ ብሎ ብትራብ ነው። እንደው ግፋ ቢል ግፋ ቢል ባትሻገር ነው። ቪዛው ተመታ ብሎ ቪዛው ቢከለከል ነው። ግን ባስተምህሮ የሚገቡ ደግሞ ክፉ መርዞች አሉ። መቼም አትነቅላቸው። ሰዎች እንደፈለግን እንሁን የሚሉ አስተምህሮቶች አሉ። ብዙ ሰው ትኩረት አይሰጣቸውም። ምን ውስጥ ገባው? ኢየሱስ ዘኬዎስን በስሙ ጠራው። በስም ይጠራል እላችሁ መጽሐፍ ቅዱሳዊ ነው እላችሁ ነው። እውነተኛ እግዚአብሔር ጸጋ ሰጥቷቸው በስም የሚጠሩ አገልጋዮች ከተነሱ ስም መጥራት ብርቅ ነው እንዴ እንዳትሉ፣ እግዚአብሔር በስም ይጠራል። በስም ይጠራል። በተለይ ማህበራዊ ሚዲያ ላይ እንደ ስሟ ቢገለጥ ጥሩ እኮ ነው። አብዛኞቻችን እኮ ስማችን አይደለም ሌላ ስም ነው ያለን። በተለይ ውጭ ሀገር የምንኖር ሰዎች ሁለት ሶስት ስም እኮ ነው ያለን፣ ይታወቃል። የ process ስማችን ሌላ ነው፣ እውነተኛ ስማችን ሌላ ነው። ስለዚህ ጌታ መጥቶ በእውነተኛው ስምሽ ከጠራሽ እሱ በጣም የሚገርም ነው። ሊልሽ የወደደው ነገር አለ ማለት ነው፣ ከመጥራቱ ያለፈ ከዛ ያለፈ። ዘኪዎስ ሆይ መባሉ ራሱ ዘኪዎስን የሚያሳርፈው አይመስላችሁም? ሊያየው የሚፈልገው እሱ እንጂ ጌታ እንደሚያየው ራሱ ማወቁ ለዘኪዎስ እረፍት አይመስላችሁም?
ዘኬዎስ ሆይ መባሉ ብቻ እረፍት አይሰጠውም? መታወቁ፣ በጌታ መታወቁ፣ ረሃቡን የሚያውቀው እሱ ነዋ። ጥማቱን የሚያውቀው እሱ ነው። ጌታ ያቀኛል ብሎ ላያስብ ይችላል። የእሱን ረሃብ ነው የተወጣው። የእሱን ፍላጎት፣ የእሱን መራብ፣ የእሱን መጠማት ፈልጎ ነው ሾላ ዛፍ ላይ የወጣው እንጂ በስሜ እጠራለሁ ብሎ አይደለም። ዛሬ ጌታ በስሜ ይጠራኛል፣ ሃሌሉያ፣ ይኸው በኪሴ 13 ብር ይዛለሁ፣ ጌታ በስሜ ጠርቶ የያዝኩትን ብር ነግሮ ብሎ አይደለም የመጣው። ልየው ብሎ ነው የመጣው። ናፍቆ ነው የመጣው። ፈልጎ ነው የመጣው። ኢየሱስን አየዋለሁ ብሎ መጥቷል። ስለዚህ አጋር እንዳለችው የሚያየኝን በእርግጥ አየሁትን ስትል ኤልሮኢ ብላ ጠራችው። የሚያያትን ማየት ሆነላት። የሚያያትን ማየት ሆነላት። የሚያያትን ተመለከተችው። ዘኬዎስ የሚያየውን አየው። ሃሌሉያ! ኤልሮኢ ሆነለት። ለካ ዘኬዎስ ብቻ አይደለም የሚፈልገው፣ ጌታም ይፈልገዋል። ለካ ዘኬዎስ ብቻ አይደለም ጌታን ጌታን የሚለው፣ ጌታ ራሱ ዘኬዎስ ቤት መዋል ይፈልጋል። ስሙ ይባረክ። ረሃብ ብለን የጀመርነው መራብ፣ መጠማት፣ መፈለግ መፈለግና ማድረግ በእናንተ ሕይወት የሚሰራ እግዚአብሔር ነው። መንፈሳዊ ነገር ረሃብ ነው፣ ጥማት ነው፣ መጠማት ነው፣ መራብ። የሚራቡ ይጠግባሉ። ስለዚህ እንደዚህ ያለው ዘኬዎስ ሆይ አለው፣ አቤት፣ ዛሬ በአንተ ቤት እውል ዘንድ ይገባኛል። ፊልሙን አይታችሁታል ብዬ አስባለሁ። የኢየሱስ ክርስቶስ የስቅለት ፊልም የተሰራው ቀደም ያለው እንዴት እንደሚፍለቀለቅ፣ እንዴት ደስ እንደሚሰኝ፣ ከኔ ጋር እያለ እቤቴ ልትገባ፣ ሃሌሉያ ማለት ጌታ እንዴት አብዝቶ እንደሚገኝ። እቤቴ ዋል እኮ አላለም። እቤቴ ግባ እኮ አላለም። ልይህ ነው ያለው። በቃ ማየት ፈልጋለሁ ነው ያለው። የምትጠማው ለማየት ነው፣ የፈለገው ለማየት ነው። የሆኑ መነካቶች አሉ። ትዝ ይላችኋል። ሶስቱ የጴጥሮስ፣ ያዕቆብና ዮሐንስ ወደዛ ተራራ ሲሄዱ ኢየሱስን አጣቢ በምድር ላይ አጥቦ ሊያነጣው በማይችል ንጣት አዩት። ከዚህ ቀደም በዛ መንገድ አይተውት አያውቁም። አዩት ተራራው ላይ። ጴጥሮስ ምን እንዳለ ታውቃላችሁ? ሚስቱን ረሳ፣ አማቹን ረሳ፣ ቤተሰቡን ረሳ። ጌታ ሆይ አለው፣ በዚህ መሆን ለእኛ መልካም ነው አለው። ይህን ክብር እያዩ መኖር መልካም ነው አለው። ሰው ሲነካ፣ ሰው ሲገለጥለት መዋል ማደር ነው የሚፈልገው። በዛ ክብር ውስጥ መቆየት ነው የሚፈልገው። ስለዚህ ዘኬዎስ እንደዚህ ነው ያለው፣ ጌታ ሆይ እኔ ቤት ልትውል? ሃሌሉያ። አዎ አለው፣ አንተ ቤት እውል ዘንድ ይገባኛል። እኔ እኮ አያለሁ ብቻ ብዬ ነው የመጣሁት። ና ከዛፉ ውረድ አለው። መራቡን ያየለት ጌታ፣ መጠማቱን ያየለት ጌታ፣ መፈለጉን ያየለት ጌታ በቤቱ ሊውል ፈቀደ። የሚገርመኝ ምንድን ነው ታውቃላችሁ? የዘኬዎስ ሕይወት በስብከት አይደለም የተለወጠው። የዘኬዎስ ሕይወት የተቀየረው ኢየሱስ ቤቱ ስለገባ ነው። አይገርምም? ቤቱ መግባቱ ብቻ ቀየረው። ሶስተኛው በአራት ሲከፈል ሳይለው፣ ሳያብራራለት፣ እኔ እኮ የመጣሁበት ዓላማ ዳግመኛ ተወለድ ምናምን ሳይለው፣ እንደ ኒቆዲሞስ ሰው ካረጀ በኋላ እናቱ ማህፀን ገብቶ ሊወለድ ይችላል ሳይከራከር፣ ሳይሟገት ኢየሱስ ቤቱ ብቻ ገብቶ ታሪኩን ቀየረው። ሃሌሉያ! የዘኬዎስ ታሪክ ተቀየረ። ምንም እኮ አላለውም።
አይታችሁ ከሆነ ቤቱ ገባ፣ ግብዣ አዘጋጀለት። በቃ ገባ ቤቱ፣ ኢየሱስ ተገኘለት። ኢየሱስ ዘኬዎስ ቤት ተገኘ። የዘኬዎስ ታሪክ ተቀየረ። ራሱ እኮ ነው ፈቅዶ በሰዎች ላይ ወስጄ ቢሆን አለ 4 እጥፍ እመልስላቸዋለሁ። አቤት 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 አቤት! ሃሌሉያ! የተነካ ሰው፣ የተነካ ሰው እመልሳለሁ። ስሙ ይባረክ። መነካት ድኖ መቅረት ሆነለት። ድኖ መቅረት ሆነለት። ቅድም ወደ አነሳሁላችሁ ፈሪሳዊ ግን ስመለስ እና ወደ እህታችን ማርያም፣ አልባስጥሮሱን ይዛ የመጣችው ማርያም፣ ፈዋሽ ቤቱ ተቀምጦ፣ አዳኝ ቤቱ ተቀምጦ ይመራመራል። እኔ የምለው ይሄ ሰው ግን ነብይ ነው ነብይ አይደለም ይላል። ቀይ እስክርቢቶ ይዞ ያርማል። ይሄኛው ልክ ነው፣ ይሄኛው ልክ አይደለም፣ ይሄኛው ልክ ነው፣ ይሄኛው ልክ አይደለም ይላል። ሊቀበል አይደለም የመጣው። ራሱ ያፈዋሹ ጌታ፣ ታሪክ የሚቀይረው ጌታ ቤቱ ገብቷል። ቤቱ ገብቷል። ብዙ መበለቶች እኮ ነበሩ አለ ጌታ ኢየሱስ ሲናገር። ኤልያስ ግን ሰራፕታ ወደምትኖረው መበለት ነው የተላከው። ማን እንደሚታዘዘው ጌታ ያውቃል። ማን ዝግጁ እንደሆነ ጌታ ያውቃል። ሰራፕታ ያለችዋ ሴት ልሞት ነው፣ ያለኝም በልቼ ልሞት ነው እያለች ግን መጀመሪያ ለእኔ ጋግረሽ አምጪ ስትባል እሺ አለች። ፈቃደኛ ሆነች። ይቅርብኝ፣ ለእኔ ይቅርብኝ፣ ለአንተ አመጣለሁ ብላ ይዛለት መጣች። ያላትን ልትበላው ያዘጋጀችውን ከልጇ ጋር በልቼ የመጨረሻ ምግቤ ነው ያለችውን ይዛ መጣች። ወደ እርሷ ነው የተላከው። ድሃ ነች፣ ምስኪን ነች፣ ምንም የላትም። ያላት ለአንድ ቀን ብቻ የሚሆን ነው። ግን የአንድ ቀኗን ለመስጠት የቆረጠች ሴት ነች። እግዚአብሔር ያያል። ጭራሮ ልትለቅም ነው ሰዎች የሚያዩዋት። እግዚአብሔር ግን ልቧን ያያል። ልቧን ያያል። ኤልያስን እንደዚህ አለው፣ አዝዤልሃለሁ፣ አንዲት መበለት አለች፣ ጥቂት ያላት ግን ማትሰስት፣ ያላትን ለመስጠት ፈቃደኛ የሆነች አንዲት ሴት አለች። በረሃብ ዘመን የተገኘ፣ ለዛውም ከልጇ ጋር ልትበላው የምትችለው የመጨረሻ ምግብ ያላት ሴት፣ ግን ያላትን ለመስጠት የቆረጠች ሴት በእግዚአብሔር ዘንድ ታየች። እግዚአብሔር ሊረዳት ፈቀደ። እግዚአብሔር ልቧን አየ። ያያል፣ ጌታ ያያል። አንዳንዴ ብዛቱን ሳይሆን ልቡን፣ ያንን የሰጠንበትን ልብ ያያል። ቤተ መቅደስ ሆኖ የሚሰጡ ሰዎች እኮ በአዋጅ ነበር የሚሰጡት አይደል? እያስነገሩ። ግን ያቺ ሴት ስትሰጥ 2 ሳንቲም ነው የሰጠችው እና የሰጠችውን ሳይሆን ጌታ ያየው የሰጠችበትን ልብ አየ። ሃሌሉያ። በሰዎች ዘንድ እቺ ስስታም፣ እችን ለጌታ 2 ሳንቲም ለጌታ፣ 2 ዲናር ለጌታ ሊሏት ይችላሉ። ጌታ ግን የሰጠችውን ብዛት ሳይሆን ያየው የሰጠችበትን ልብ ነው ያየው። አንድ ወዳጄ ይላል፣ ጌታ የሰጣችሁትን ሳይሆን ያስቀራችሁትን ነው የሚያየው ይላል። በዚህ ስሌት ከሄድን ሁላችንም ዜሮ ነን። የሰጠችውን አየ፣ ጥቂት ነው። የሰጠችበትን ልብ አየ፣ ትልቅ ነው። ልቧን አየው። እየሰጣችሁበት ያለውን ልብ ነው ጌታ የሚያየው። እያደረጋችሁበት ያለውን ልብ ነው የሚያየው። እያገለግላችሁበት ያለውን ልብ ነው የሚያየው። መነሻ ሐሳብን እግዚአብሔር ይመረምራል። መነሻ ሐሳብ ሳውል መነሻ ሐሳቡ ለእግዚአብሔር መቅናት ነው። እንዴት እግዚአብሔር አምላክ ሆኖ እያለ እነዚህ መናፍቃን፣ እኔ ሁሌ ይገርመኛልና ብዙ ጊዜ አሳዳጅ ተሳዳቢ፣ ጌታን የሚያሳድዱ የነበሩ የቄስ ልጆች፣ እኔም የቄስ ልጅ ነኝ በዚህ አጋጣሚና father ቄስ ነበረ ይሻላል፣ አሁን አይደለም። እና ናቸው ወደ ጌታ የሚመጡት። ይገርመኛል። እንደሱ አልገጠማችሁም? በቃ መንፈሳዊ ነገር ቅናት ያላቸው፣ የሆነ ነገር የሚፈልጉ፣ የሆነ ነገር የሚከራከሩ ሰዎች ይሆኑ በቃ ቀድሞ ይገኛሉ። ለምንድነው ታውቃለህ? ልባቸው ያንን እያደረጉበት ያለው ልብ ቅናት፣ ለእግዚአብሔር መቅናት። ታናሽ ወንድሜ አለ፣ ሁሌ ምሳሌ እሰጠዋለሁና ድሮ ልጆች ሁነን እኔ ጥምቀት ካለ በቃ ጥምቀት ከበሮ ምናምን በደንብ ነው በቃ እንትን የምለውና ሰንበት ተማሪዎች ነበረ ምናምን። ታናሽ ወንድሜ አለ፣ ምንም በቃ ሃይማኖት ብትለው አይገባው። አንድ ቀን እንደምንም ብዬ ከቄሶቹ ጋር ያው ጓደኛ ስለሆንኩኝ በጣም ወርቃማ የሚባለውን ልብስ ሰጡኝ እና አክሊል ሰጡኝ፣ ወርቃማ የሚባለውን ልብስ ሰጡኝና አለበስኩት። በቃ ታቦት ያጅብ ብዬ ማለት ነው። 2 ደቂቃ አልቆየም፣ ጨነቀኝ፣ ጠራኝና ጨነቀኝ፣ ልጥለው ነው አለኝ። ከዛ ቆይ ብዬ እንደገና ሌላ ሰው ፈልጌ ምናምን ሰጠውለት። ይጨንቀዋል። ታቦት እንሸኝ ሲባል ይጨንቀዋል። Church እንሂድ ሲባል ይጨንቀዋል። መንፈሳዊ ነገር ብትብትሽ ምናምን ነው የሚለው። እኔ ደግሞ በ7 ቀን በእግር የሚኬድበት ገዳም አለ ከተባልኩ ፍቃድ እራሱ አልጠይቅም ከቤተሰብ። 2 ኪሎ በሶ አዘጋጅተን በቃ ተሰብስበን መሄድ። ያ አልሞከርኩትም አልፈተንኩትም አለ። እና ልብን ያያል ጌታ። የሆነ መጠማታችሁ፣ አንዳንድ የሚቃወሙ ሰዎች፣ በጣም አክርረው የሚቃወሙ ሰዎች ብዙ አትጫኗቸው፣ ግድ የለም። ጥሩ ነው፣ ጥሩ ነው። ዝም ብሎ ልዝብ ብሎ አንተም ልክ ነህ፣ እኛ ጋም ልክ ነው፣ እነሱም ልክ ናቸው፣ ሙስሊሞችም ልክ ናቸው የሚለውን ሰው ነው እኔ የምፈራው። ለእሱ ሰውዬ ነው የምፈራው። ሁሉም በየእምነቱ ልክ ነው የሚለውን ሰውዬ ነው የምፈራው። እኔ የሚቃወሙ ሰው አልፈራም። ክርር የሚያደርግ የእኔ ብቻ የሚል እሱ ግድ የለም። አንድ ቀን እንደ ሳውል ይገናኘዋል። አንድ ቀን መነካት ይሆንለታል። መነካት ይሆንለታል። የእናንተ መዝሙር ደስ ይለኛል፣ ሞንዙማም ደስ ይለኛል፣ እንትንም ደስ ይለኛል የሚለውን ሰውዬ እኔ በጣም ነው የምፈራው። ጌታ ይርዳ ነው የምለው። ለማወቅ በጣም የሚጥሩ ሰዎች፣ የሚታገሉ ሰዎች ግድ የላቸው። የሆነ ቀን ያገኛቸዋል። የሆነ ቀን ይገለጥላቸዋል። የሆነ ቀን ይበራላቸዋል። እስኪ እዩት፣ ራሳችሁን እዩ። ሌላ ሰው አትሄዱ፣ ራሳችሁን እዩ። አብዛኞቻችሁ ብል በጣም ብዙዎቻችሁ ተቃዋሚ የነበራችሁ ናቸው። እሬ አይግባ ያልኩት ከመንደሬ ገፍቼ ያወጣሁት እሱ ነው እኔን ያዳነኝ ቀንበሬን የሰበረልኝ ጌታ ይመስገንልኝ። ከሰፈር አይግባ ያልኩት ከመንደሬ ገፍቼ ያወጣሁት እሱ ነው እኔን እሱ ነው ያዳነው። እሱ ነው ያዳነው። አንድ ወዳጄ ምን ይላል? ዓለም አስቸጋሪ ከሆነችው በላይ አስቸጋሪ እንዳትሆን ቀድሞ እኛ አስቸጋሪዎቹን አዳነን ይላል። ዓለም ከተበላሸችው በላይ እንዳትበላሽ ቀድሞ የተበላሹትን ሰዎች ጠራ። አስባችሁታል? አሁን ባለችበት የዓለም ክፋት እኛ ብንጨመር እኔ ግጥም እጽፋለሁ። አሁን ባለው ዘፈን ላይ የግጥም ጸሐፊ ሁኜ ብገለጥ አስባችሁታል? ስንት የአመፅ ዘፈኖችን እንደከለከለ እኔን ወደ ጌታ በማምጣት እንደሱ ነው የሚሆነው። ዓለም ከተበላሸችው በላይ እንዳትበላሽ እኛን ቀድሞ አዳነን። ሃሌሉያ።
ስለ ረሃብ እያወራን ነው። ስለ መጠማት እያወራን ነው። ስለ መፈለግ እያወራን ነው። የሚራቡ ብፁዓን ናቸው ይጠግባሉ እና መጥገብ አለ በረሃብ ውስጥ። እርቧችሁ ስትበሉና ጠግባችሁ ስትበሉ አንድ አይደለም፣ አንድ አይደለም። ለዘኬዎስ ኢየሱስ ቤቱ መገኘቱ ለሱ በጣም ልዩ ትርጉም አለው። ምክንያቱም ረሃቡ ሊያየው ነው የሚፈልገው። ሊያየው ባየሁት፣ ኢየሱስን ባየሁት የሚል ናፍቆት ነው ውስጡ የነበረው። ሊያየው የሚፈልገው ጌታ ዛሬ በቤትህ እውል ዘንድ ይገባኛል ተባለ። ከዚህ በላይ ጥጋብ አለ? ሃሌሉያ! ከዚህ በላይ ጥጋብ አለ? ከዚህ በላይ ደስታ አለ? ባየሁት የሚለው ሰው no ማየት ብቻ አይደለም። ዛሬ አንተ ቤት ነው የምውለው። የሚሄድበት ነበረ፣ ሰርዤዋለሁ፣ ትቼዋለሁ። ውሎዬን አንተ ቤት ነው የማደርገዋለሁ። ለምን እንደሆነ ታውቃለህ? ሰዎች የተለያየ ስም ቢሰጡትም የአብርሃም ልጅ ነው። ሃሌሉያ! የአብርሃም ልጅ ነው፣ መዳን ይገባዋል። ይሄ ደግሞ የአብርሃም ልጅ ነው አለ። መዳን ለዚህ ቤት ሆኖለታል አለ። ሳይሰብከው አዳነው። ቤቱ ብቻ ተገኝቶ ስሙ ይባረክ። እሱ ሲገኝ ደህና መዳን ይሆናል። ያኛው ፈሪሳዊ በተቀመጠበት ራቱ ግብዣ ላይ በተቀመጠበት ሌላ ሴት መጣች ከሩቅ። ያለበትን ቦታ አጣርታ መጣች። ኢየሱስ የተቀመጠበትን ቦታ አጣርታ መጣች። ባልተጠራችበት የራት ግብዣ ተገኘች። ድንኳን ሰባሪ ነው የሚባለው በእኛ ሀገር። ድንኳን ልትሰብር ተገኘች። ሃሌሉያ ተገኘች። የአልባስጥሮስ ሽቶዋን ብልቃጧን ሰበረችና የናርዶስ ሽቶዋን አፍስሳ በፀጉሯ በክብሯ በእንባዋ እግሯን እያራሰች ማረኝ ስትል ጋባዡ ተቆጣ፣ በልቡ አወራ። በልቡ አወራ። አይ አለ፣ ዝም ብዬ ነው የጋበዝኩት፣ ነብይ መስሎኝ እኮ ነው የጋበዝኩት አለ። ነብይ መሆኑን ቢያውቅ አይፈወስም? አዳኝ መሆኑን ቢያውቅ የዘመናት ችግሩ አይንከባለልም? ለምጹ ከላዩ ላይ እንዲወገድ አይጠይቅም? አየህ፣ ነብይ ቢሆን በሚል ልብ ነው የጋበዘው። ነብይ ቢሆን ብሎ ቤቱ አስቀምጦ እስከ ለምጹ ቁጭ ብሏል። አዳኝ ቤቱ አስቀምጦ፣ ፈዋሽ ቤቱ አስቀምጦ ፈውስ አልሆነለት። እሷ የኃጢአት ለምጿን ልታስወግድ መጣቻ። የከበዳትን ሸክም ልታንከባለል መጣች። ጫና የሆነባትን፣ ቀና ማለት ያቃታትን፣ ነቀፌታ ያደረገባትን፣ የህይወቷ ምዕራፍ የሚቀየርበትን ውድ ነገር ይዛ መጣቻ። ለጌታዋ ውድ የምትለውን ነገር ይዛለት መጣች። ሃሌሉያ! ሰውየው እስከ ለምጹ ቁጭ ብሏል። መጣች፣ እግሩ ስር ወደቀች። ይመራመራል። አይ ዝም ብዬ እኮ ነው፣ በከንቱ ነው ያጠፋውን ያባከነውን የግብዣውን እንትን የሚያስብ የሚያሰላ ይመስለኛል። ዝም ብዬ ነው፣ አይ ይሄ ነብይ እኮ መስሎኛል። ነብይ ቢሆን አለ እንኳን ነብይነት አያስፈልገውም የዚችን ሴት ማንነት ለማወቅ አለ። እንኳን እሱ ነብዩ እኛ እናውቃለን እቺ ሴት ማን መሆኗን። ማን መሆኗን ሊያውቅ ይችላል። ነገ ምን መሆኗን ግን አያውቅም። ሰዎች ጀጅ የሚያደርጓችሁ በትላንትና ህይወታችሁ ነው። ነጋችሁ ምን እንደሆነ የሚያውቀው እግዚአብሔር። በወደቁ ሰዎች ውድቀታቸው ብቻ አይደለም ታሪካቸው፣ የነገ ታሪክ አላቸው። ትላንታቸው። አንዳንድ ጊዜ እኮ እግዚአብሔር ይቅር ብሎን ሰዎች ይቅር አይሉንም ታውቃላችሁ። እግዚአብሔር እኮ ይቅር ይልሃል። ሰው ግን የትላንት ታሪክህን ይዞ ይመጣል። ኧረ በስመ አብ እሷ እሱ ይላል። ሊያውቁ የሚችሉት ትላንትህን ነው፣ ነገህን ሊያውቁ አይችሉም። ደስ ይበላችሁ። ሃሌሉያ።
ነገህን ሊያዩት አይችሉም። ነገ ያለው በእግዚአብሔር እጅ ነው። እግዚአብሔር ሲመጣ ደግሞ ከትላንት አይደለም የሚጀምረው፣ ከነገ ነው የሚጀምረው። Jesus ከነገ ይጀምራል። ነገ በዚች ሴት ታሪክ ወንጌል ይሰበካል። ኢየሱስ የሚያየው እሱን ነው። ነገ የዚች ሴት ስም ይሄው ዛሬ እሷን እየሰበኩ ነው እኔ። ኢየሱስ ያየው ነገዋን ነው። ሰዎች የሚያዩት ትላንቷን ነው። ሰዎች የሚያዩት ውድቀቷን ነው። ሰዎች የሚያዩት የትላንት የተበላሸ ታሪኳን ነው። አንድ በካቶሊኮች የሚባባል አባባል አለ። ቆይቷል የሰማሁት እና ምንኩስና ውስጥ ከገቡ በኋላ ሴት በእጃቸው መጨበጥ ክልክል ነው። ከዛ በኋላ ወንዝ እየተሻገሩ እያለ አንዲት ሴት ታጋጥማቸዋለች። የእነሱን እርዳታ የምትፈልግ፣ ልትሻገር የምትፈልግ ግን ደግሞ የእነሱን እርዳታ የምትፈልግ፣ በሃይማኖታቸው አይችሉም ማለት ስርዓቱ ይከለክላቸዋል። ሴት መንካት አይችሉም፣ መንኩሰዋል። ግን ደግሞ የእነሱን እርዳታ ትፈልጋለች። ደግሞ ተሸክመው ነው የሚያሻግሩት። እሱ ደግሞ ከባድ ነው ከተሰጣቸው ኃላፊነት አንጻር። ስለዚህ አንዱ መነኩሴ ግድ የለም እኔ ያሻግራታለሁ አለና ተሸክሟት ወንዙን አሻግሯት ይሄዳሉ ጉዟቸውን። እና አንደኛው መነኩሴ ላይ ጥያቄ አለ። ረጅም ርቀት ተጓዙና ወደ ገዳማቸው ሊደርሱ ጥቂት ሲቀራቸው ያኛው መነኩሴ አባ ዛሬ ያደረጉት ልክ አይደለም፣ እጅግ እግዚአብሔርን በድለዋል፣ አሳዝነዋል አለ። እና ይሄኛው ግራ ገባው። ምን አረኩ? ምን በደልኩ? በምንድን ነው እግዚአብሔርን ያሳዘንኩት ብሎ ጠየቀ። ስርዓቱ የማይፈቅድልንን ያችን ሴት ተሸክመው ወንዙን አሻግረዋታል። ስለዚህ ልክ አልሰሩም አላቸው። ይሄኛው አባት ምን አሉ? ወዳጄ እኔ ተሸክሜ ወንዙ ዳር ነው የተውኳት፣ እርስዎ ግን ተሸክሟት እዚህ ድረስ መጥተዋል ብለው ተናገሩ የሚባል አባባል ሰምቻለሁ። አባባል ወይም ታሪክ። አንዳንዱ ነገር እንደሱ ነው። ሰዎች ተሸክሟችሁ ይዞራሉ። ተሸክሟችሁ የትላንት ታሪካችሁ ሰዎች ተሸክመው ይዞራሉ። ይሄ ስምዖን የሚባለው ለምጻም የዚች ሴት የትላንትና ታሪኳን እንጂ የነገ ታሪኳን አያውቅም። የነገ ታሪኳ እጅግ ውብ ነው። የነገ ታሪኳ ወንጌል ነው። የነገ ታሪኳ የትንሣኤው ምስክር ነች። የነገ ታሪኳ እሷ ጌታ በተሰበከበት ቦታ ሁሉ እሷ አብራ ትነሳለች። ስሟ አብሯ ይነሳል። ትንሣኤ በተነሳ ቁጥር ስሟ አብሮ ይነሳል። ለመቃብሩ ለሞቱ መልካምን ነገር አድርጋለች። የነገ ታሪኳ እሱ ነው። የትላንት ታሪኳ ደግሞ የተበላሸ ነው። ሰዎች የሚያውቁት የተበላሸውን ነው፣ የነገውን አያውቁም። እንዲህ አይነት ሰዎች አላችሁ፣ ደስ ይበላችሁ። ነጋችሁ ያለው በእግዚአብሔር እጅ ነው። የትላንት ህይወታችሁ እንቅፋት አይሆንባችሁ። መውደቃችሁ መነሳታችሁ እንቅፋት አይሆንባችሁ። ተስፋ አለ። አሁንም ገና ለእስራኤል ተስፋ አለ። ሃሌሉያ። አይ ነቢይ ቢሆን እች ሴት ማን መሆኗን ባወቀ። እኛ እኮ እናውቃታለን፣ ማን መሆኗን እናውቃታለን። ታውቃታለህ፣ ትላንትን ታውቃለህ፣ ነገን ግን አታውቅም። ነገን አታውቅም። ምን ሊሰራባት እንዳቀደ አታውቅም። እንዴት ሊጠቀምባት እንዳሰበ አታውቅም። አንዳንድ ሰዎች ቤተ ክርስቲያን በጣም የምትቸገረው በገዛ ልጆቿ መገልገል የሚያቅታት ለዚህ ነው። ብዙዎቹ አገልጋዮች ቸርቻቸው ውስጥ አገልጋይ አይደሉም። አያውቁም፣ አያውቁም። ሌላ ቦታ ይጋበዛሉ፣ ሌላ ቦታ ያገለግላሉ፣ ሌላ ቦታ በእነሱ እግዚአብሔር ይጠቀማል። ቸርቻቸው ውስጥ ግን እድል አይሰጣቸውም። ለምን? ያውቋቸዋል፣ ያውቋቸዋል። ድካማቸውን ያውቃሉ፣ ጉድለታቸውን ያውቃሉ፣ ሙላታቸውን ያውቃሉ፣ ያውቋቸዋል። ስለዚህ እኔ የነበርኩበት አገልግሎት church ላይ ብዙ የበዓል ፕሮግራሞች ሲኖሩ ግጥም ምናምን ይጠራል፣ ግጥም እንዲያቀርቡ እና ይመጣሉ። እነ ኤዱ፣ እነ ኤደን ኃይሉ፣ እነ መሳይ አለማየሁ ትልልቅ ጋዜጠኞች ተጠርተው ይመጣሉ። እነሱ ደግሞ እንደ አጋጣሚ ሆኖ የኔን ግጥሞች በጣም ነው የሚወዷቸው። የራሳቸው ግጥሞች አሏቸው፣ ግን በሄዱበት ቦታ የኔን ግጥም ማንበብ ደስ ይላቸዋል። እና እኔ በቤቴ የኔን ግጥም ስንቴ ተገልግዬበት አውቃለሁ። ቁጭ ብዬ የገዛ ግጥሜን ሌላ ሰው እያነበበው ግን የዳርጌ ግጥም ነው ምናምን ብለው ያቀርቡታል። ሰምቼ በገዛ ግጥሜ ተምዬ እንዴት ነው ወዳጄ ሰምቼ ተገልግዬ ጌታ ይባርካችሁ ብዬ እንዴት አሳምሩት ምናምን እያልኩ እንትን ላይ እንትን አጎደሉበት እንትን ላይ አራት ነጥብ ረሱ ምናምን እያልኩ ከዛ አካፈላለሁ። አያችሁ፣ በቤት አገልግሎት አናምንም። Church ውስጥ በቤት አገልግሎት ለብዙዎቹ እኮ ከዛ ደግሞ ወጡ ሐሰተኞች ምናምን ደግሞ የምንነቅፋቸው እኛ ነን። እዛው አድገው በነገራችን ላይ ሐሰተኞች ከሆኑ ቤተክርስቲያን ተጠያቂ ነች። ምክንያቱም ያደጉበት church እናት church ነው ያደጉት አብዛኞቹ። አሁን ሐሰተኛ ተብለው የሚወቀሱት ሰዎች ያደጉበት background ኣቸውን ስታዩ ከእናት church ናቸው የወጡት። ስለዚህ መመርመር አለበት ማለት ወደኋላ ሄደን የሆኑ የሆኑ ታሪኮች ማየት አለብን ማለት ነው። እድሉን ነፍገኸው እንዳያገለግል አድርገኸው ከዛ ወጥቶ የራሱን አገልግሎት ሲያገለግል ሲሳሳት ብታየው ምንድን ነው የሚደንቀው? እዛው እኮ እያበላሸ እያስተካከለ ሊያድግ የሚቻልበት ቤት እያለ እሱን ከለከልከው፣ እንዳያገለግል አፈንከው። ከዛ ወጥቶ መስራችና ባለራዕይ ሆኖ ይመጣል። ያኔ ተው የሚለው የለም፣ እሱ ነዋ መስራቹ። እንደፈለገ ሲሆን ታየዋለህ። ግን ይቻል ነበር እዛው አገልግል፣ ግን እንደዚህ አድርግ፣ ይሄኛው ልክ አይደለም፣ ይሄኛው እንደዚህ እየተባለ እዛው ማደግ የሚቻልባቸው ነገሮች ነበሩ። ለዚህ ነው ብዙ አገልግሎቶች በተጋባዥ አገልግሎቶች የሚሞሉት። ብዙ ቸርቾች የተመሰረቱት ተጋብዘው በሚመጡ አገልጋዮች እንጂ ቤት ውስጥ በሚያድጉ አገልጋዮች አይደለም። ይሄንን እርግጠኛ ሆኜ መናገር እችላለሁ፣ ስለማቅም በጀቱንም ስለማቅም። እዛው ተወልዶ በሚያገለግሉ አገልጋዮች የሚያምኑ ጥቂቶች ናቸው። አይናቸው የተከፈተላቸው ጥቂቶች። ካልሆነ ዓመቱን ሙሉ በመጋበዝ ነው። ምን እንደማስብ ታውቃለህ? ማህበራዊ ምግብ ነው ህዝቡ የሚበላው። ይመጣል አንዱ እንደውም አንዱ አስተማሪና ነብይ ጋበዘች ቸርቿ፣ ኮንፈራንስ ነው እና አስተማሪው ጋብዛችኋል ደግሞ እነዚህ ይታየኛል የሚሉ ምንድን ነው እኔ አሁን ይኸው ስንት ዓመት ያገለግል ያለው አይቼ አላውቅም፣ የሚታይ ነገር የለም ዝም ብሎ ነው ምናምን አለ አስተማሪ። ጠዋት እንግዲህ አንዱ ህዝብ ላይ አንዱ ምዕመን ላይ ምንድን ነው የሚታያቸው? ቆይ እኔ ስጨፍን ጨለማ ነው የሚታየኝ እያለ ህዝቡን እያሳቀ ሶስተኛው በአራት ይከፈላል እያለ አስተማረ። ኮንፈራንሱ ሙሉ ቀን ስለነበረ ከሰዓት ደግሞ ነብዩ ወጣ። ወገኖቼ ይታየኛል ብሎ ጀመረ። ይታየኛል፣ አንድ አጋንንት አያለሁ፣ በጌታ በኢየሱስ ስም ውደቅ ይጮሃል። አንድ እዛ ጋር ያለው የታመመ ምን እናርግ? ይታየናል እንግዲህ። እና የወጣቶቹ ግራ ገባቸው እና ፓስተሩን ጠየቁት። እረ ፓስተር፣ ይህ አካሄድ ጥሩ አይደለም ለህዝቡ። ምን ነው ጠዋት የመጣው መንገዱ በዚህ በኩል ነው እያለ አስተማረን። ከሰዓት የመጣው ደግሞ አይ መንገዱ ይሄኛው ነው የጠዋቱ አይደለም ይሄኛው ነው ልክ ብሎ አስተማረን። ህዝቡ እኮ ግራ ገባው በየትኛው መንገድ ሄድ ሲል ፓስተሩ ሳቅ ብሎ አይ ችግር የለም ማለት። ህዝቡ ሁለቱንም አይሄድባቸውም ማለት። ሌላ ሶስተኛ የራሱ መንገድ አለ። እንደዛ ነው። ስለዚህ ማህበራዊ ነው የምንጋብዘው። ትንሽዬ ዱለት፣ ትንሽዬ ድንች፣ ትንሽዬ እንቁላል፣ ግማሽ እንቁላል፣ ትንሽዬ ክትፎ፣ በዛ ያለ ቀይ ወጥ፣ ትንሽዬ አልጫ፣ ማህበራዊ።
ዥንጉርጉር የሆነው ለዛ ነው። ዥንጉርጉር የሆነው ለዛ ነው። ወጥ መልክ የሌለን ለዛ ነው። ስለዚህ አንድ ቤት ማደግ በጣም ወሳኝ ነው። አንድ አይነት ምግብ መብላት በጣም ወሳኝ ነው። የሚቃረኑ ነገሮች፣ የሚጣረሱ ሀሳቦች ሰውን ሰተነው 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 ሰው ግራ ይገባዋል። እና ስምዖን ቤት ተቀምጦ አዳኝ ቤቱ አስቀምጦ ይመራምራል። አይ ይላል፣ እችንም ማናቃት የለ እንዴ? አገር ያወቃት ኃጢአተኛ ናቃት የለ እንዴ ማን መሆኗን? አዎ የትላንት ማንነቷን ታውቃለህ። ነገ እግዚአብሔር ምን ሊሰራባት እንዳዘጋጃት ግን አታውቅም። አንዳንዴ እንደሱ ነው የሚሆነው። በሚያውቋችሁ ሰዎች ፊት እግዚአብሔር ክብሩን ይገልጣል። አንዳንድ ሰዎች ያውቋችኋል እንጂ አያውቋችሁም። ኤልያብ ዳዊትን የሚያውቀው ይመስለዋል። አያውቀውም። በእውነት አያውቀውም። ወንድም እኮ ነው። አንድ ማዕድ የሚቀርቡ፣ አብረው የሚበሉ፣ አብረው የሚጠጡ፣ ከወንድም በላይ ማን አለ የሚያውቅ? አያውቀውም። አንተ ትዕቢተኛ አለው፣ የልብህን ኩራት አውቃለሁ፣ ወሬ ልታይ ወደዚህ መጥተሃል አለው። ያውቀዋል። ዳዊት ትዕቢተኛ ነው፣ ልቡ ኩራት ነው። አያውቀውም። እግዚአብሔር እንደሚያውቀው ዳዊትን አያውቀውም ኤልያብ። ለኤልያብ ትዕቢት ነው፣ ለእግዚአብሔር ግን ትህትና ነው። ዳዊት በኤልያብ ፊት ትዕቢተኛ ነው። ዳዊት በእግዚአብሔር ፊት ትሁት ነው። ትሁት ነው። ትላንት ስንማር ነበር አይደል? በእግዚአብሔር ፊት የሚል ዳንኤል በእግዚአብሔር ፊት፣ ዘካርያስና ኤልሳቤጥ በእግዚአብሔር ፊት ጻድቃን ነበሩ። አንዳንድ ነገር መለኪያቸው በእግዚአብሔር ፊት ነው። በሰው ፊት ከለካኸው ኧረ በስመ አብ የምትለው ሰው በእግዚአብሔር ፊት ምንድን ነው ነው ጉዳዩ። ስትጸልይ ስለዛ ሰው እግዚአብሔር ምን አለ? ስለ አንተ ሰምቼ ሳይሆን ስለ አንተ ጌታ ምን አለ? አንዳንድ ሰዎች ማወቅ ከፈለጋችሁ ተንበርከኩ። ተንበርክካችሁ ጠይቁ ጌታ፣ ይሄ ሰው ማን ነው በለው። እንደሱ ጌታ እያሳያችሁ ቸር ነው። ማወቅ ከፈለጋችሁ ይሄ ሰው ማን ነው በለው። እግዚአብሔር የሚመሰክርለትን አገኘሁት ብሎ የሚፈነድቅለትን ዳዊት ትዕቢተኛ ነው። ትዕቢተኛ፣ የልብህን ኩራት አውቃለሁ። እግዚአብሔር የልቡን ኩራት አይደለም የሚያውቀው፣ የልቡን ቅንነት ነው የሚያውቀው። በልቡ ውስጥ የተቀመጠውን ቅንነት እግዚአብሔር ያውቃል። በዳዊት ልብ ውስጥ ያለውን መሻት፣ ያለውን ረሃብ፣ ያለውን መጠማት ያውቃል። አንዲት ነገር እሻለሁ እርሷንም ያንተን ደስ የሚያሰኝህን አይ ዘንድ የሚለውን ቅንነት ነው የሚያየው እግዚአብሔር። በሞት ጥላ መካከል ባልፍ አንተ ከኔ ጋር ነህና ክፉውን አልፈራም የሚለውን ቅንነት ነው የሚያየው እግዚአብሔር። በዳዊት ሕይወት ያየው እሱን ነው። ለኤልያብ ግን የሚታየው ትዕቢት ነው። አትጨነቁ አንዳንድ ነገሮች ላይ ሰዎች በሚያዩአችሁ እይታ። በቃ ሰው ፊትን ነው የሚያየው። እኔ እግዚአብሔር በዘመኔ ያስተማረኝ ነገር እሱ ነው። ሰው ፊትን ነው የሚያየው። በቃ ፊትን ነው የሚያየው። ሰው ፊትን አይቶ የሆነ ነገር ሊል ይችላል። እግዚአብሔር ደግሞ ከፊት አይጀምርም፣ ከልብ ነው የሚጀምረው። ዳዊትን ልቡን አይቶ እንጂ የወደደው ቁመቱን አይቶ አይደለም። ቁመትማ የሚበልጡት አሉ። ሰባት ወንድሞች አሉ በቁመት የሚበልጡት፣ ወታደር የሆኑ፣ ጦር መምዘዝ የሚችሉ፣ ተዋጊ የሆኑ፣ መቶ አለቃ የሆኑ። እግዚአብሔር ልቡን አይቶ ነው የወደደው። እግዚአብሔር ሲያያችሁ ሲቆጥር ከጭንቅላት አይጀምርም፣ ከልብ ነው የሚጀምረው። 1 6 8 10 ብሎ ሊጨርስ ይችላል። የልብ አምላክ ነው።
ልቡን አይቶ ወደደው። ለአንዲት ግልገል ከአንበሳ ጋር ሲታገል አየው። Wow ያለ ይመስለኛል። ተደነቀበት። አንድ ግልገል ነፍሱን አሳልፎ የሚሰጥ ለአንድ በግ፣ ለአንዲት ግልገል እግዚአብሔር አየው፣ አገኘሁታል። በሕዝቤ ላይ አለቃ የሚሆነውን አገኘሁታል። አንዳንድ አገልግሎቶች አንበሳ የሚገደለው ጓዳ ላይ ነው። የሆነ ሰው አደባባይ ላይ አንበሳ ሲገድል ካያችሁ ጓዳ ላይ የገደለው አንበሳ አለ ማለት ነው። አደባባይ ላይ ነገር ቀሎለት ካያችሁ ጓዳ ላይ የሰራው ስራ አለ ማለት ነው። ማንም ሳያየው የሰራው ቅንነት አለ ማለት ነው። ማንም ሳያጨበጭብለት ጎሽ አበጀ ሳይለው የተሰሩ ስራዎች አሉ ማለት ነው። ትላንትና ህይወቱ ላይ ወንድሞቿ አላዩም አንበሳ ሲገድል፣ አባቷ አላየው፣ ዘመድ አዝማድ አላየው። የሚያየው እግዚአብሔር ግን አይቶት እንደዚህ አለ፣ የእሴይን ልጅ ዳዊትን አገኘሁት አለ። በሕዝቤ ላይ አለቃ የሚሆነውን አገኘሁት አለ። ሰዎች ደግሞ የልቡን ኩራት ይላሉ። ቁመቱን የፊቱንም ዘለግታ አትይ ንቄዋለሁ አለ። ያ ሰውን ጀጅ የሚያደርገው ኤልያብ በእግዚአብሔር ፊት የተናቀ ነበር። አይገርምም? ልቡን ሲያየው እግዚአብሔር ንቆታል። እሱ ደግሞ የሰዎችን ልብ እያየ ይንቃል። እግዚአብሔር ሁልጊዜ ሲያይ ልብን ነው የሚያየው። ከልብህ ነው የሚጀምረው። ቅድም ብያቸዋለሁ ሲጀምር እግዚአብሔር መነሻ ሐሳብን ይመረምራል ይላል። ይሄ እንግሊዝኛው motive የሚለው አይደል? አማርኛው አይገልጠውም። አማርኛው ውሃ ነው የሚለው ቀለል አድርጎ፣ እንግሊዝኛው water ነው የሚለው ብለዋል አንዱ ወንድማችን። Motive ን መነሻ ሐሳብ፣ ይሄ አንድን ነገር ስናደርግ ሳይሆን ያደረግንበትን መንፈስ እግዚአብሔር ይመረምረዋል። መነሻውን ሐሳቡን። ያቺ ሴት ቅድም ሰጠች ብያቸዋለሁ። መስጠቷን አይደለም ያየው፣ የሰጠችበትን መንፈስ አየ። ያላትን ትዳሯን ህይወቷን ሰጠች አለ። ግን እኮ በቁጥር ሲታይ 2 ዲናር ነው የሰጠችው። መስጠትህን ሳይሆን የሰጠህበትን ልብ ነው የሚያየው። መጋበዙን ሳይሆን ኢየሱስን የጋበዙት ሁለት ሰዎች አሳይቻቸዋለሁ። ዘኬዎስና ስምዖን ለምጻሙ። ሁለቱም ቤታቸው ጋብዘውታል። ሁለቱም እንጀራ ቆርሰዋል። ሁለቱም ለኢየሱስ ማዕድ አቅርበዋል። ልባቸው ግን የተለያየ ነበር። መሻታቸው ግን የተለያየ ነበር። ፍላጎታቸው ግን የተለያየ ነበር። ጥማታቸው ግን የተለያየ ነበር። ለአንዱ መዳን ሆነለት፣ ለአንዱ ተመራምሮ ተመራምሮ ምንም ሳያገኝ ነው የወጣው። ስሙ ይባረክ፣ ስሙ ይባረክ። ስለዚህ መነሻው እንትኑ ይሄ የዚች ሴት ልብ የትላንትና አይተው ሰዎች የሚሏት አልነበረም። ኢየሱስ ያለ በነገ ህይወት ላይ እቺ ሴት ምስክር ነች። እንደውም በጣም ደስ የሚል ምሳሌ ነገረው አይደል? ስምዖን እስኪ አንድ ጥያቄ ልጠይቅህ አለው። ሰውዬው እኮ በልቡ ነው አምቶ የጨረሰው። እኔ ጌታ ደስ እንደሚለኝ ምን እንዳወ ታውቃላችሁ? በሰው ልብ ውስጥ ያለውን ያውቃል። አንዳንድ ሰው በልቡ ነው የሚጨርስ። አፍ አውጥቶ ጌታ ይባርክ ነው የሚለው። ሶስቴ እስኪ እንባርከዋለን ወንድማችንን እየባረከ ነው፣ ግን የልቡን ካሰማህ ሌላ ነው ታሪኩ። ሶስቴን ገስጸዋለን እያለ ነው በልቡ፣ እስቲ ወንድማችንን እያለ። ስለዚህ ሰውየው በልቡ አወራ። እኔ እኮ ነብይ መስሎኝ ነው የጋበዝኩት አለ። ይህቺ ሴት ማን መሆኗን እንኳን አያውቅም። እኛ የምናውቀውን ታሪክ፣ አገር ምድር የሚያውቀውን ታሪክ እሱ አያውቅም። አላስደነገጠውም። አስቦ እኮ ሲጨርስ ልክ አስቦ ሀሳቡን እስብ አድርጎ ጭርስ ሲል አውቃለሁ ስምዖን አለው። አያስደነግጥም? ሃሌሉያ Jesus። ሰውየው አስቦት በልቡ አስቦት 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 ጭርስ እንዳደረገ በቃ አሰብኩ ብሎ ሲጨርስ ጌታ መለሰለት። ስምዖን አለው፣ እች ሴት ማን መሆኗን አውቃለሁ አለው። ወየው እግር ስር አይወድቅም። እንደው አንዳንድ ሰው እኮ ልቡ እያወቀ ያሰበውን እየነገረው ጌታዬና አምላክ ያላለም አይገርምም?
Information ሰምቶ ነው እንዳትል፣ በልቡ ነው ያወራው ሰውየው። ይህንንማ ለሰው ተናግሬ ሰው ነው ሀሳቡን ሰጥቶት እንጂ እንዴት ሊያውቅ ይችላል እንዳይል ሰውየው ብቻውን ነው ያወራው። ሰውየው ብቻውን ነው ያወራው፣ በልቡ ነው ያወራው። ጌታ በልቡ ያወራውን ነው መልሶ ያወራው። ከዛ ችግሩን ራሱ እንዲፈታው አደረገው። አንድ ምሳሌ ልንገርህ አለው። አንድ በጣም ብዙ ዕዳ የነበረበት ሰው ነበረ። አንዱ ደግሞ ጥቂት ዕዳ የነበረበት ሰው ነበር። ሁለቱም መክፈል አቃታቸው። አበዳሪያቸው ለሁለቱ ምህረት አደረገላቸው። የትኛው አብልጦ የሚወድ ይመስልሃል ብሎ ጠየቀው። አቤት ጌታ ጥበብ! ሃሌሉያ! አፌን በምሳሌ ከፍታለሁ እንዳለ ሰውየው ራሱ እንዲመልስ አደረገው። ጌታዬ ብዙ የተተወለት አብልጦ የሚወድ ይመስለኛል አለው። ልክ ነህ አለው። እዚህ ላይ ልክ ነህ። ብዙ ኃጢአቷ ተትቶላታል። እንዲህ የምትሆነው እንዲህ የምትዘምር ይመስለኛል። ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት፣ ሕይወቴ ያማረ እሱን ያገኘውለት፣ ሃሌሉያ፣ እሱን ያገኘውለት ገና እሆንለታለሁ ምትል ይመስለኛል። እንዲህ የሚያረጋት ምን እንደሆነ ታውቃለህ አለው። ፍቅር እኮ ነው። እንዲህ የሚያረጋት ነገር ምን እንደሆነ ታውቃለህ? የተደረገላት ነገር እኮ ነው። የሆነላት ነገር ነው እንዲህ እንድትሆን እያደረጋት ያለው። የተነካችበት መነካት ነው እንዲህ እንድትሆን እያደረጋት ያለው። ጥቂት የተተወለት ጥቂት ነው የሚወደው። ጥቂት የተተወለት በቃ አዎ ጌታ ይባረክ ምናምን ይኖራል። ብዙ የተተወለት normal አይሆንበትም። መንፈሳዊ ነገር normal አይሆንበትም። መጸለይ normal አይሆንበትም። ከእግዚአብሔር ጋር መነካካት normal አይሆንበትም። መንፈሳዊ ስርዓቶች normal አይሆንበትም። ሃሌሉያ። ለምን? ብዙ ተትቶለታል። ብዙ ተትቶለታል። ባለፈው የተናገርኳት ምሳሌ አለች አይደል? ዳዊት ከሞት ያዳናት ግልገል፣ ከአንበሳ አፍ ላይ የነጠቃት ግልገል፣ የአንበሳው ጥርስ ሰውነቷ ላይ አለ፣ ምልክቱ አለ። ጠባሳውን ባየች ቁጥር እረኛዋን ነው የምታስታውሰው። የሆነላትን ነገር ነው የምታስበው። አንዳንድ ሰዎች አሉ ምልክት ያለባቸው፣ እንዴት እንደዳኑ፣ እንዴት እንዳመለጡ፣ እንዴት ጌታ እንደታደጋቸው ምልክት ያለባቸው፣ የማይረሳ ውለታ ያለባቸው። አውሬው ነክሷቸው የነበረ ምልክት ሰውነታቸው ላይ ያለ። ብዙ ተትቶላታል። እንዲህ እየሆነች ያለችበት ሚስጥር ብዙ ነገር ስለተተወላት ነው። ብዙ ዕዳ ስለተተወላት ነው። ብዙ በደል ስለተተወላት ነው። ጥቂት የተተወለት ጥቂት ነው የሚወደው። ጥቂት የተተወለት ጥቂት ይወዳል። 100 ብር ይቅር የተባለና 1 ሚሊዮን ብር ይቅር የተባለ ሰው እኩል አይወዱም። ሃሌሉያ! ጌታ ይባረክ። ጌታ ይባረክ። ስለ መራብ ከአንድ መዝሙር ተነስተን ነው እዚህ ውስጥ የገባ ነው። በነገራችን ላይ ርዕሴም ተመሳሳይ ነው። ሌላ ነበር ሀሳቡ፣ ግን አንድ አይነት ነው። ኢየሱስን ማየት የሚል ነው ርዕስ የሰጠሁትኝና ከእሱ ጋር ተቀራራቢ ሀሳብ ነው ያካፈልኩት። ጥቅሱ ቢለያይም መነካት ይሆንልን በኢየሱስ ስም። መጠጋጋት ይሆንልን። መነካካት ይሆንልን። ከጌታ ጋር ከመንፈሱ ጋር መነካካት ይሆንልን። የተነኩ ሰዎች normal አይሆኑም። ሃሌሉያ። ላንተ እንደሆነው ለእኔም ሆነልኝ፣ ከዘላለም ሞት ጌታ አስመለጠኝ። በመንፈሱኜ ጸልያለሁ፣ ደግሞ ስነካ አሜን እላለሁ። አሜን አሜን የሆነላትን አሜን አሜን ታውቃለች እሷ፣ አሜን አሜን ያደረገላት ጌታ ለነፍሷ። ከዚህም በላይ አሜን አሜን ብትሆንለት አሜን ነው እንጂ ለሱ ይብዛለት። ብዙ ምስጋና ብዙ አምልኮ አየን ምስኪኑ ባንተ ተባርኮ፣ በሕይወት መዝገብ ስሜ ተጻፈ፣ ለዘላለሙ ሞት ተገፈፈ። ሃሌሉያ። አሜን በሉ ሲባል አይደለም ጌታን ያወቅኩት፣ አዎን አዎን አሜን ሆኖ ነው የተከተልኩት። ስቀመጥም ደግሞ ስነሳ አሜን ማለቴ፣ ይሁንልኝ ይደረግልኝ ጸንቷል እምነቴ። በማዳኑ ደስ ተሰኙ በሉ ቀጥሉ፣ በአዋጃችሁ ጠላት ይቆጣ እስኪ አሜን በሉ። ብዙ ምስጋና ብዙ አምልኮ አየን ምስኪኑ ባንተ ተባርኮ፣ በሕይወት መዝገብ ስሜ ተጻፈ፣ ለዘላለሙ ሞት ተገፈፈ። ሃሌሉያ፣ ስሙ ይባረክ። ተገፈፈ ለዘላለሙ። ብዙ ተትቶላታል። ብዙ ኃጢአቷ ይቅር ተብሎላታል። ብዙ ወዳለች፣ ብዙ ፈልጋለች፣ ብዙ ተጠምታለች፣ ብዙ ተርባለች። ስለዚህ የልቧን መሻት አግኝታለች። ብዙ የተራቡ ሰዎች፣ ብዙ የተጠሙ ሰዎች፣ የተጠሙ ሰዎች ይረካሉ፣ የተራቡ ሰዎች ይጠግባሉ። ተራቡ፣ ዛሬ ተራቡ ልላችሁ ነው። መንፈሳዊ ነገር ረሃብ ነው። መንፈሳዊ ነገር መጠማት ነው። መንፈሳዊ ነገር መፈለግ ነው። በፈለግነው ቁጥር አይ በቃ ፈልጎ ያገኘኝ የምንለው አይደለም። እኛም የምንፈልገው ነገር አለ። እኛም የምንጠማው ነገር አለ። የምንጠማው ነገር አለ። የምንፈልገው ነገር ሊኖረን ይገባል። ጌታ ይባረክ። ለሚፈልጉት እገኛለሁ። እግዚአብሔር ለሚፈልጉት ነው የሚገኘው። እውነት ለሚፈልጉት ይገኛል። ንስቴተ ኀለፍኩ ረከብኩ ዘአፍቀረት ነፍስየ ይላል አይደል? እንግሊዝኛው መጽሐፍ ቅዱስ NIV። ንስቴተ ኀለፍኩ ረከብኩ ዘአፍቀረት ነፍስየ፣ ጥቂት እልፍ ብዬ ነፍሴ የወደደችውን አገኘሁት። የሱናማጢሷ ሴት አገኘሁት። ጥቂት እልፍ ብዬ ፈልጌ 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 ነፍሴ የወደደችውን አገኘሁት አለች። ሃሌሉያ። እልፍ ማለት ይሆንልን። እልፍ ማለት ፈቀቅ ማለት ይሆንልን። ለሚፈልጉት የሚገኝ ጌታ አለ። ዘኬዎስ ምልክት ነው። የአብርሃም ልጅ ነው። ግን አንድ ጥማት ገባ ውስጡ፣ አንድ ፍላጎት ገባ፣ ኢየሱስን ማየት። አይ ዘንድ አለ፣ አይ ዘንድ። ምንድነው ረሃብ? ምንድነው ጥማት? ባለጠጋ መሆን፣ ህንፃ መስራት፣ የሆነ ነገር ማድረግ? No, no, no። ኢየሱስን አየው ዘንድ፣ አየው ዘንድ። በነገራችን ላይ ሌሎች ለዝና ሊያዩት የፈለጉ ሰዎች አሉ፣ ኢየሱስን ያልተገለጠላቸው። ማን ለምን እንደሚፈልገው ያውቃላ። ጌታዬ ሆይ አሉት። ዮሐንስ ወንጌል ላይ ናትናኤልንና ፊልጶስን መጥተው ጠየቋቸው። የግሪክ ሰዎች ፈላስፎች ናቸው፣ ታዋቂዎች ናቸው። ኢየሱስን ልናይ እንወዳለን አሉት። ይህ ትልቅ ዕድል አይደል? አገልግሎቱን international የሚያደርግ፣ የኢየሱስን አገልግሎት ከገሊላ መንደር አውጥቶ ግሪክ የሚያስገባ፣ ፈላስፎች መንደር የሚያስገባ ግብዣ መጣለት። ኢየሱስ ደስ ብሏቸው ደቀ መዛሙርት ጌታ ሆይ መጡ እኮ፣ international ሊሆን ነው አገልግሎታችን፣ ጌታ ይባረክ፣ ሃሌሉያ። ምንድን ነው ሲል የግሪክ ሰዎች መጡ፣ ልናይህ እንወዳለን እያሉ ነው። ጌታ ሆይ ምን ትላለህ አሉት። አንድ ትምህርት ላስተምራችሁ አላቸው። ማይሄድ ትምህርት ምን እንዳላችሁ ታውቃላችሁ? ስንዴዋ ካልሞተች ብቻዋን ትቀራለች። እኔ የመጣሁት ለግሪክ ሰዎች ልታይ ሳይሆን ልሞት ነው አላቸው። እኔ ሞትና ስንዴዋ ሞታ በስብሳ በትንሣኤ ተነስታ ብዙ ስንዴዎችን እንደምታደርግ ለግሪክ ሰዎች በእኔ ሞት የተነሳ በትንሣኤ አካል የተነሳ አንድ ስንዴ እልክላቸዋለሁ፣ እኔ አልሄድም ማለት ነው ኢየሱስ። ስለዚህ ጳውሎስን ላከላቸዋ።
በኢየሱስ ሞትና ትንሣኤ የበቀለ አንድ ስንዴ ለግሪክ ሰዎች ተላከ። ኢየሱስን ሊያዩት ወደዋል። Motive ኣቸውን ስለሚያውቅ መነሻ ሀሳብን ይመረምራል ብያቸዋለሁ። ለምን ሊያዩት እንደፈለጉ ጌታ ነው የሚያውቀው። ልባቸውን ጌታ ነው የሚያውቀው። ጎሽ ልታዩ መጣችሁ፣ አገልግሎቴ ሊሰፋ ነው፣ ጌታ ይባረክ ብሎ አልወጣም። No, no, no no አለ። እኔ ልሞት ነው የመጣሁት፣ ልታይ አይደለም አለ። ሙቼ ግን አልቀርም። በትንሣኤ አካል ስነሳ ብዙ ስንዴዎች አብረው ይነሳሉ። ሃሌሉያ! ለነሱ የሚያስፈልጋቸው ሰው ይነሳል፣ አብሮ ይነሳል፣ ይሄድላቸዋል። ከአማልክቶቻችሁ መካከል ለማይታወቅ አምላክ የሚል አየሁኝ፣ ስለሱ ልንገራችኋል እና ኢየሱስን ሰበከላቸው። ብዙ ሰዎች አመኑ። ያ የግሪክ ሰዎች ሊያዩት የፈለጉትን ኢየሱስ በጳውሎስ ውስጥ አዩት። ኢየሱስ ሞቶ በተነሳበት ስንዴ በእሱ አካል ውስጥ በተነሱ ብዙ አካሎች ውስጥ ተገለጠ፣ ራሱን ገለጠ። ሊያዩት ለተመኙ ሁሉ አልተገለጠም። በረሃብ በናፍቆት ጌታን ሊያዩ የፈለጉበት ልባቸውን አይቶ ግን ተገልጦላቸዋል። ለማ? ለዘኪዮስ፣ ለቀራጩ፣ ለምስኪኑ፣ በሰው ዘንድ ኃጢአተኛ ለሚባለው ሰው፣ ለተገፋ ሰው፣ ግን የአብርሃም ልጅ የሆነ፣ ግን መንገድ የጠፋበት፣ አቅጣጫ የሚፈልግ፣ ኢየሱስን ማየት የሚፈልግ፣ ደግነት በውስጡ ያለ ግን ደግነቱ ያልታየለት፣ ቀራጭነቱ የጎላበት ኢየሱስ ዘኬዎስን አገኘው። ዛሬ አንድ ሰው ይገኛል በዚህ ቃል። ገባ ቤቱ፣ ሳይሰብክ ለወጠው፣ ሳይናገር ቀየረው ሕይወቱ። ኧረ ይግባ ኢየሱስ ቤታችን ይግባ። ሳይሰብክ ይቀይራል። እውነት ትላንት ነው ዳይመንድ የሚባል ወንድማችን ሲመሰክር ነበር። መጣ፣ ብርሃን ነው አየሁ አለ፣ ህይወቴ ተቀየረ አለ። 6 ወር አልተኛሁም አለ። እሱን ሳየው ግን ነገሬ ተቀየረ አለ። የዓለም ቁንጮ የሚባል አሜሪካ ነው የምኖረው አለ፣ ግን ለእኔ ምድረ በዳ ነበር አለ። ልክ እሱን ሳየው ግን ነገሬ ተቀየረ አለ። በቃ ኢየሱስ ሃይማኖት አይደለም፣ ለውጥ።